ጤና ቤተሰቦቼ፣ እንደምን አላችሁ? ይህ ኬርቴክ ቲዩብ ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ እንዲሁም ቪዲዮን like በማድረግ ቤተሰብ እንድትሆኑ ጋብዛለሁ። እንዲሁም ደግሞ በቀጣይ ሌሎች አሪፍ አሪፍ ቪዲዮዎች ሲለቀቁ እንዲደርሳችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑ ከወዲሁ ጋብዛለሁ ማለት ነው። ተመልካቾቼ፣ በዛሬው class ደግሞ የምናየው ምንድን ነው? አዲስ document ን እንዴት create ማድረግ እንደምንችል እንዲሁም ደግሞ create ያደረግነውን data እንዴት edit ማድረግ እንችላለን የሚለውን እነዚህ ነገሮች እናያለን። So በመጀመሪያ ምንድን ነው የምናየው? አዲስ Word document ላይ እንዴት create ማድረግ እንችላለን ወይም ደግሞ እንዴት መጻፍ እንችላለን የሚለውን ነገር ማየት እንችላለን ማለት ነው። ስለሆነም በመጀመሪያ ምንድን ነው የምናደርገው? አዲስ document ሲከፈት ይህንን ይመስላል። በባለፈው ፕሮግራማችን ስለ layout ኦቹ፣ ስለ እነዚህ layout ኦች በስፋት አይተናል። ስለ layout ኦች፣ ስለ tab ኦች እና ስለ ሪበን የመሳሰሉትን አይተናል። ዛሬ ደግሞ እንዴት አዲስ document እንዴት መፍጠር እንችላለን የሚለውን የምናየው ይሆናል ማለት ነው። So እዚህ ጋር የሚታዩት ነጩ ቦታ የ document body ው ወይም ደግሞ መጻፊያው ቦታ ነው። So እዚህ ጋር የምንፈልገውን type እናደርጋለን። እዚህ ጋር የምንፈልገውን ከጻፍን በኋላ እንደዚህ እንደምታዩት screen ኑ ላይ የምንፈልገውን ከጻፈን በኋላ በ cursor ኣችን የፈለግንበት ቦታ ችኛዋ እዚህ ጋር click ስትሆን የምትታየው ነገር ያው የ cursor ኣችን ምልክት ነች። ይሄ blink blink የሚያደርገው እዚች ጋ blink blink የሚያደርገው ወይም ደግሞ እንደዚህ ብርት የበራ የሚጠፋ የሚመስለው ነገር የ cursor ኣችን ምልክት ነው። So Word document ላይ የፈለግንበት ቦታ ሄደን ችኛዋን የ cursor ምልክታችንን double click አድርገን የምንፈልገውን text መጻፍ እንችላለን፣ የምንፈልገው ቦታ ማለት ነው። Enter እያደረግን እንጽፋለን። ወደ ቀጣይ page ለመሄድ ስንፈልግ ወይም ደግሞ ወደ ቀጣይ row፣ ወደሚቀጥለው መስመር መሄድ ስንፈልግ የ enter key ን ከ keyboard ኣችን enter የምትለዋን key ን እንጠቀማለን ማለት ነው። So የፈለግነው እንደዚህ screen ኑ ላይ እንደምታዩት የ Word document ኣችንን እንደፈለግን ማዘጋጀት እንችላለን ማለት ነው። ለምሳሌ እዚህ ጋር ይህንን የጻፍኩትን tutorial የሚለውን ማጥፋት ብፈልግ ምንድን ነው የምናደርገው? በተለያየ መልኩ ማጥፋት እንችላለን። የመጀመሪያው cursor ኣችንን ከቃሉ መጨረሻ ላይ click ካደረግነው በኋላ ከ keyboard ኣችን ላይ backspace ን መንካት አሊያም ደግሞ delete የምትለዋን key በመንካት ማጥፋት እንችላለን ማለት ነው። በሌላ አይነት ደግሞ የምንፈልገውን ነገር ለማጥፋት እዚህ ጋር ለምሳሌ Word የሚለውን ቃል ማጥፋት ከፈለግኩኝ በቀጥታ double click አደርገውና ከቀጥታ ከ keyboard ላይ backspace ን አሊያም ደግሞ delete key ን በመንካት የፈለግኩትን word ማጥፋት እችላለሁ ማለት ነው። ሌላ ደግሞ ምንድነው እዚህ ጋር የምናየው? ለምሳሌ document ኣችን እንደዚህ በዛ ያለ በ paragraph ቢሆን paragraph 1፣ paragraph 2 እያለ የተለያየ document ሊኖረን ስለሚችል እንደዚህ የተቀመጡ ፋይሎች ከሆኑ እና ይህ ሙሉ paragraph ኡን ማጥፋት ብፈልግ ምንድነው የማደርገው? በ cursor ኤ በ mouse ኤ ሙሉን እዚህ ጋር በ left click በመያዝ መጨረሻ ላይ አድርጌ left click ን በመያዝ cursor ኤን ወደ መጀመሪያ ስወስዳት እንደዚህ select ያደርግልኛል ማለት ነው። ከዛ ከ keyboard ላይ ቅድም እንደነገርኳችሁ በ backspace ወይም ደግሞ በ delete ማጥፋት እችላለሁ። አሊያም ደግሞ triple click በማድረግ አሊያም ደግሞ right click ን left click ን ሶስት ጊዜ click በማድረግ ሙሉ paragraph ኡን select ማድረግ እችላለሁ ማለት ነው። እንደምታዩት የ left click ን ሶስት ጊዜ ነው click ያደረግኩት። So paragraph ለማጥፋት የ left click ን ሶስት ጊዜ click እናደርጋለን። አንድ word ለምሳሌ document የምትለዋን የ single word ለማጥፋት ደግሞ ሁለት ጊዜ click ወይም ደግሞ double click እናደርጋለን ማለት ነው። በ left click so የምንፈልገውን document ኦች በዚህ አሁን ባሳያችሁ መልኩ ማጥፋትና የምንፈልገውን በ word ሊሆን ይችላል፣ በ paragraph የምንፈልገውን እናጠፋለን ማለት ነው። እሺ ተመልካቾቼ፣ አሁን ደግሞ ምንድነው የምናየው? የሆነ document አዘጋጀን። የምንፈልገውን document ካዘጋጀን በኋላ document ኡን እንዴት save እናደርጋለን ወይም ደግሞ save የምናደርገው እንዴት ነው የሚለውን ነው አሁን በመቀጠል የማሳያችሁ። ስለዚህ እዚህ ጋር ፋይል ላይ እንመጣለን። Document ኣችንን ካዘጋጀን በኋላ እዚህ ጋር file ን click ሳደርጋት እዚህ ጋር save እና save as የሚል button ኦች አሉ ማለት ነው። እነዚህ button ኦች እኔ አሁን ይህን document ለመጀመሪያ ጊዜ ነው save የማደርገው። So እዚህ ጋር መጥቼ save ን click ሳደርጋት እንደምታዩት ወደ save as ቀጥታ link አደረገኝ። ወይም ደግሞ save ን click ሳደርገው፣ የ save የሚለውን button click ሳደርገው ወደ save as ነው በቀጥታ የወሰደኝ ማለት ነው። ይህ ለምንድን ነው የሆነው? ይህ document ለመጀመሪያ ጊዜ ስለሆነ create እያደረግኩት ያለሁት። እንደምታዩት እዚህ ጋር document ኡ name የለውም። ይህ ምንድነው? Microsoft Word by default ፋይሉ create ሊደረግ ሲል በራሱ የሚሰጠው እንደ name መጠቀም እንችላለን ብሎ suggest የሚያደርገን word ነው እንጂ፣ ቃል ነው እንጂ የ file name አይደለም ማለት ነው። እኛ ብንፈልግ ግን file name ማድረግ እንችላለን። So የመጀመሪያ ጊዜ ስለሆነ ወደ save as redirect አደረገኝ ወይም ደግሞ ወደዛ mouse ኤን ወይም cursor ሯን ወደዛ ወረወራት። So ለመጀመሪያ ጊዜ ከሆነ document save የማደርገው ማድረግ ያለብኝ ምንድን ነው? Save as ነው የምለው ማለት ነው። ይህ የሚሆነው በምንድን ነው? በሁለት ምክንያት ነው። የመጀመሪያው እንደነገርኳችሁ እዚህ ጋር ምንም አይነት ፋይሌ ገና አዲስ ፋይል ነው፣ ስም የለውም። So ማንኛውም የምንሰራውን file save ስናደርግ በስም ማስቀመጥ ስላለብን አንደኛው ምክንያት ለዛ ነው። ስም ስለሌለው ስም ስጡት እያለን ነው፣ ወደ save as redirect እያደረገ ነው። ሁለተኛው ደግሞ ምንድን ነው? ይህ document ቦታ የለውም ወይም ደግሞ ቦታ አልሰጠነውም፣ የት ይቀመጥ የሚለውን አላዘዝነውም ወይም ደግሞ አልገለጽንለትም ማለት ነው። So በእነዚህ በሁለቱ ምክንያቶች ወደ save as redirect አደረገን ማለት ነው። So ለመጀመሪያ ጊዜ save file ስናደርግ save as ነው የምንለው ማለት ነው። So ይሄንን save as ብዬ click አደርገዋለሁ ማለት ነው። እሺ፣ ልክ save as ብዬ click ሳደርግ አሁን እንደነገርኳችሁ document ኤን እያስመረጠኝ ነው። የት ነው ማስቀመጥ የምትፈልገው እያለኝ ነው። እዚህ ጋር የፈለግኩት ቦታ ማስቀመጥ እችላለሁ።
So እዚህ ጋር browse አድርግና location እሰጠዋለሁ ወይም ደግሞ የሚቀመጥበትን ቦታ እመርጥለታለሁ። ከዛ እዚህ ጋር file name ነው ይሄ። File name የሚለው ላይ የ document ኣችንን file ምን ብለን እንደምናስቀምጥ የምንጽፍበት ስሙን ማለት ነው። ለምናስታውሰው ወይም ደግሞ ሁሌም በ document ኡ በያዘው content ወይም ደግሞ በውስጡ ባለው መረጃ መሰረት ብናስቀምጥ ለሌላ ጊዜ search ለማድረግ ስንፈልግ በቀላሉ ማግኘት እንችላለን ማለት ነው። So ይሄንን ለ test ስለሆነ this is document የሚለው እዚሁ ጋር ይቀመጥ። በዚሁ file name የሚሆን ያው type ኡ save as type ያው Word document ነው የምንፈልገው። So የት ላስቀምጥልህ ይለኛል። እዚህ ጋር desktop አለ፣ የተለያየ ቦታ ያስመርጠኛል። ለዛሬ desktop ልበለውና እዚህ መጨረሻ ላይ save የምትል button አለች፣ save እለዋለሁ ማለት ነው። Cancel ካልኩት ይመለስብኛል ወደኋላ። So የማንፈልገው ከሆነ cancel እንላለን። Document ኣችን እንዲቀመጥ ከፈለግን ግን save እንላለን ማለት ነው። So ተመልካቾቼ፣ የጻፍነው document በሚገባ save ሆኗል ማለት ነው። ይህ ምንድነው? አሁን ያስቀመጥንበት ቦታ ላይ document ኣችን አለ፣ አይጠፋም ማለት ነው። ነገር ግን አሁን አዲስ ነገር save ካደረግን በኋላ አዲስ የምናስገባው ነገር ቢኖር ለምሳሌ እዚህ ጋር ፋይል ላይ መጥቼ save ብለው አሁን እሺ ይሰራልኛል ማለት ነው። Already የተከፈተ document ስለሆነ እስቲ እዚህ ጋር ለምሳሌ ABC ABNC የሚለውን አዲስ ነገር ጨመርኩና ፋይሌ ላይ መጥቼ save እለዋለሁ። So already create የተደረገ document ላይ ማንኛውንም ነገር word ኦች ሊሆን ይችላል፣ anything አዲስ ስንጨምርና ከቀነስን ለውጥ ስላለ any change በኖረው ቁጥር እየመጣን ፋይላችንን save ማድረግ አለብን ማለት ነው። So once file create ካደረግን ወይም ደግሞ አንድ ጊዜ file create ካደረግን በኋላ save as ን መቼ ነው የምንጠቀመው? ይህንን ፋይል ከአንድ ቦታ በላይ ለምሳሌ desktop ላይ አስቀምጬዋለሁ፣ በ flash ወይም ደግሞ በ memory card አሊያም ሌላ ቦታ ሌላ location ላይ ማስቀመጥ ብፈልግ በተለያየ መንገድ አለ። ፋይሉን send ማድረግ እችላለሁ። አሊያም ደግሞ ኮፒ እና paste አድርጌ ማስቀመጥ እችላለሁ። ወይም ደግሞ እዚህ ጋር መጥቼ save as ማለት እችላለሁ። Save as ልና መጣና ይሄ already create የተደረገ document ነው። Save as እለዋለሁ። ከዛ save as ስንለው ቅድም እንደነገርኳችሁ location ኑ የት ነው ይለኛል። Location ኑን እሰጠዋለሁ ማለት ነው፣ እመርጥለታለሁ። Already እዛው ላይ ከሆነ ፋይሉን save አያደርግልንም። ምክንያቱም ለምሳሌ ይህ file desktop ላይ ያለ save ብለው already አዲስ change ስለሆነ save አደረገልኝ። አሁን save as አድርጌ location ኑን እቀይርለታለሁ ማለት ነው። Local disk D ሊሆን ይችላል ወይም flash ሊሆን ይችላል። Save as እያደረገን እንደ ፍላጎታችን የምንፈልገው ቦታ ፋይሎችን እያስቀመጠን መጠቀም እንችላለን ማለት ነው። እሺ፣ አሁን ደግሞ ምንድን ነው የምናየው? Document ን እንዴት edit እናደርጋለን የሚለውን እናያለን። ለምሳሌ ዝም ብሎ የተጻፈ እንደ paragraph አይነት document ነው ማለት ነው። So ይህን edit ማድረግ፣ any document edit ማድረግ ስንፈልግ፣ any document edit ማድረግ ስንፈልግ የምንፈልግበት ቦታ mouse ኣችንን ይዘን መተን ለምሳሌ እዚህ ጋ four የሚለውን ማጥፋት ብፈልግ ቀጥታ double click አደርግበትና delete ን ወይም backspace ን እነካለሁ ማለት ነው።
በቀላሉ እንደዚህ edit አደርጋለሁ። አሊያም ደግሞ ልክ any change ካለ እና በስህተት ወደኋላ መመለስ ብፈልግ፣ ለምሳሌ እዚህ ጋር እነዚህ videos ከሚለው ከዚህ አንስቶ ሁሉንም መጨረሻ ያለውን ልክ ማጥፋት ብፈልግ፣ ይህን ካጠፋው በኋላ ወደ መጀመሪያ ወደ ነበረበት መመለስ ከፈለግኩ እዚህ ከላይ corner ላይ፣ እዚህ corner ላይ የምታዩት የ undo ችኛው የ undo button active ትሆናለች ማለት ነው። ይህ undo ይባላል። ይህ ደግሞ ችኛዋ የ undo button active ትሆናለች ማለት ነው። So ችኛዋን click ሳደርጋት ወደ document ኤ ወደ ነበረበት ይመልሳል ማለት ነው። ይህም እንዴት ነው የሚሆነው? እዚህ ጋር መጥቼ ችኛዋን button click click ሳደርገው እያንዳንዱ ያጠፋውን word ኦች ይመልስልኛል። ወደ ነበርኩበት እንዲህ እያደረግኩ መመለስ እችላለሁ። እዚህ ጋር ደግሞ redo፣ redo ማለት አጥፍቼ ወደ ነበረበት ወይም ደግሞ መጨረሻ ላይ ወደ ነበርኩበት መመለስ ነው ማለት ነው። በኮምፒውተራችን ላይ undo ና redo ን በ shortcut undo ን ለመጠቀም Control Z ን እንጠቀማለን። Redo ን ለመጠቀም ደግሞ Control Y ን እንጠቀማለን ማለት ነው። እሺ ተመልካቾቼ፣ አሁን ደግሞ document ኣችን ላይ data ዎችን ከቦታ ቦታ ወይም ደግሞ የጻፍነውን document ወይም ደግሞ word ኦችን ከአንድ ቦታ ወደ ሌላ ቦታ እንዴት እንወስዳለን የሚለው እናያለን። ለምሳሌ የመጀመሪያውን እዚህ ጋር ለመለየት ያህል እንደዚህ አይነት ነገር ብጨምርበት፣ የመጀመሪያ ላይ ያለውን ሙሉ word ኡን ወደ ሌላ ቦታ መውሰድ ከፈለግኩኝ በቀጥታ select ካደረግኩት በኋላ right click አድርጋችሁ move ማድረግ ወይም ደግሞ ቀጥታ መውሰድ ከሆነ የፈለግነው ችኛዋ cut የምትለዋን እንጠቀማለን ማለት ነው። ችኛዋን cut cut ሳደርጋት አያችሁ ጠፋች። አሊያም ደግሞ ከ keyboard ላይ በ shortcut cut ማለት Control X ን እንነካለን ማለት ነው። ከዛ እንደምታዩት ጠፍቷል። የምንፈልገው word፣ የምንፈልገው line ጠፍቷል። ከዛ የምንፈልግበት ቦታ cursor ኣችንን ካመጣን በኋላ ፋይሉን ለማስቀመጥ በ mouse ኣችን right click አድርገን ችኛዋ paste ነች። ችኛዋን paste እናደርጋታለን ማለት ነው። አሊያም ደግሞ በ keyboard Control V እናደርጋለን ማለት ነው። Control V ማለት paste ነው ወይም ደግሞ አስቀምጥ እንደማለት ነው። እሺ፣ አሁን ደግሞ ይህንን document፣ አሁን ያስቀመጥነውን document ሁለተኛ ሌላ ቦታ ወስደን ራሷን line ወይም ደግሞ ችኛዋን አንድ መስመር እዚህ ጋር እያለ ሌላ ቦታ ማስቀመጥ ብፈልግ እንደ ቅድሙ select አደርገዋለሁ። Select ካደረግኩኝ በኋላ right click በማድረግ ኮፒ ነው የምጠቀመው። ቅድም cut cut አደረግኩ ማለት move አድርግ ማለት ነው። ወይም ደግሞ ወደ ሌላ ቦታ ሂድ ወይም ተንቀሳቀስ ማለት ሲሆን፣ ኮፒ ማለት ደግሞ እዚሁ ላይ እንዳለ ፋይሉን ኮፒ ማድረግ ወይም ደግሞ ወደ ሌላ ቦታ መገልበጥ ማለት ነው። ኮፒ ያደርገውና የምፈልግበት ቦታ መጥቼ double click በማድረግ right click paste አደርጋለሁ ማለት ነው። አሊያም ደግሞ ከ keyboard Control V ን እነካለሁ ማለት ነው። ይህ ፋይሎችን ወይም ደግሞ የጻፍነው document ላይ የምንፈልገውን data ወደምንፈልገው ቦታ የምንወስድባቸው የ Word tip ኦች ወይም ደግሞ shortcut ኦች ናቸው ማለት ነው። አሁን ደግሞ እዚህ ጋር የጻፍነውን ሙሉ document ን አንድ ላይ select ማድረግ ወይም ደግሞ አንድ ላይ መምረጥ ብንፈልግ ከ keyboard ኣችን Control N እንነካለን ማለት ነው። Control እና N አንድ ላይ ስንነካ ሁሉንም select አደረገልን ማለት ነው። አሊያም ደግሞ ከ document ኣችን መጨረሻው ላይ cursor ኣችንን በማስቀመጥ የ left click ኣችንን በ mouse በመያዝ ወደ ላይ ስንወስደውም select ማድረግ እንችላለን። በተቃራኒው ደግሞ ከላይ ከ document ኣችን መጀመሪያ ላይ cursor ሯን በማስቀመጥ በ left click ወደ ታች mouse ኣችንን ስንወስድ select ያደርግልናል ማለት ነው። እንግዲህ ተመልካቾቼ፣ እነዚህ document ን ለማዘጋጀት መሰረታዊ የሚባሉትን ክፍሎች ነው ያየነው። በመጨረሻ ደግሞ በአንድ በተለይ በዛ ያሉ document ወይም ደግሞ ብዙ page ያላቸው document ኦችን፣ በተለይ Word document 50፣ 100 ወይም ደግሞ 30 ሊሆን ይችላል ላይ edit የምናደርገው የቃላት ስህተት ቢያጋጥመን እንዴት ነው በአንድ ጊዜ በቀላሉ ይህንን የተሳሳትነውን word የምንቀይረውን የሚለውን እናያለን። እሱንም ለማየት ምንድን ነው የምናደርገው? እዚህ በስተቀኝ በኩል እዚህ ጋር ከላይ በኩል በስተቀኝ በኩል የ home tab ላይ በአብዛኛው ልናገኘው እንችላለን። እዚህ በስተቀኝ በኩል find አለ። እዚህ ጋር find የሚል አለ። እዚህ ጋር ደግሞ replace የምትላለች። So find and replace በማድረግ በቀላሉ ከሁሉም document ኣችን ማንኛውም page ቢሆን የተሳሳትነውን word በቀላሉ ማስተካከል እንችላለን ማለት ነው። እስቲ እዚህ ይህንን የምንሞክረው replace ስንለው እንደዚህ አይነት window pop up አድርጎ ያመጣልናል። So ለምሳሌ የምንቀይረው document ወይም ደግሞ እዚህ ከታች ከሚታዩን word ኦች መሀል ምን የሚለውን ፋይል ተሳስቷል ብለን ብናስብ ወይም ደግሞ ምን የሚለው word ተሳስቷል ብለን ብናስብ፣ እዚህ ጋር እንደምታዩት videos ይላል እና ቪዲዮ ማድረግ ብንፈልግ እዚህ ጋር find what የሚለው ላይ በትክክል videos ብለን እንጽፋለን። Videos ብለን እንጽፋለን። ከዛ ወደ ምንድን ነው የምለውጠው ወይም ደግሞ ቪዲዮን ፈልግና ወደ ምን ለውጥ የሚለውን ስናይ ቪዲዮ ስንፈልገው ወደ ቪዲዮ፣ እዚህ ጋር videos ቪዲዮዎች ነው የሚለው፣ እዚህ ጋር ደግሞ ቪዲዮ ይላል። So እነዚህን ይህንን ፈልገህ በዚህኛው replace አድርግ ማለት ነው። እና ብዙ page ሲኖረን የተሳሳትነው ቃል ቢኖር በአንድ ጊዜ እንደዚህ መቀየር እንችላለን። So እዚህ ጋር more የሚለው setting ላይ በመግባት እነዚህ advanced የሆኑ የ search criteria ዎች አሉ። ለምሳሌ እዚህ ጋር match case ይላል። Match case ማለት ይህንን ራሱን match የሚያደርግልንን፣ ከ document ኣችን ላይ match የሚያደርግልንን case ፈልግ ነው። ለምሳሌ videos ን ነው ቀጥታ የሚፈልገው ማለት ነው። ፈልጎ ወደ ቪዲዮ የሚቀይረው። እዚህ ጋም ደግሞ find whole words only ይላል። ምንፈልገውን የኛውን ግዴታ አይደለም። እዚህ ጋር tick ባደረግን ቁጥር እዚህ ጋር option ላይ ያመጣልናል ማለት ነው። So የምንፈልገውን እኛ ለምሳሌ በ wild card ሊሆን ይችላል፣ ወይም ደግሞ እዚህ ጋር በ prefix ኡ እና በ suffix ምክንያት፣ ለምሳሌ prefix ኣቸው በእነዚህ የሚጀምር word ኦች፣ suffix ኣቸው ደግሞ፣ prefix ኣቸው ማለት መጀመሪያቸው የሚጀምርበትን የተወሰነ ፊደል በመስጠት፣ suffix ማለት ደግሞ የተከታዮቹን ብቻ የፈለግነውን በመስጠት እነዚህን እንደ አማራጭ ነው እንጂ ግዴታ አይደለም። የምንፈልገውን ከጻፍን በኋላ እዚህ ጋር replace all ነው የምንለው። እስቲ replace all አድርገው። Replace all ሳደርገው እዚህ ጋር እንደምታዩት ስንት document ቀየረ? All done, we made 11 replacement። 11 videos የሚሉትን አግኝቶ ወደ ቪዲዮ ቀይሯቸዋል ማለት ነው። እንግዲህ ተመልካቾቼ፣ በዛሬው ፕሮግራም ሰፋ አድርገን ለማየት ሞክረናል። መሰረታዊ የሚባል የ Microsoft Word ትምህርት ነው። ቪዲዮን ከወደዳችሁት like በማድረግ እንዲሁም ቻናሌን subscribe በማድረግ እንድታበረታቱኝ እጠይቃችኋለሁ። በቀጣይ ሌሎች ቪዲዮዎች ሲለቀቁ እንዲደርሳችሁ የደውል ምልክቷን መጫን እንዳትረሱ። ለዛሬው በዚሁ ጨርሰናል። ሰላም።